በኢትዮጵያ የኮሮና ቫይረስ ወረርሽኝ ከጊዜ ወደ ጊዜ እየጨመረ መምጣቱ እንዳሳሰባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ ተናገሩ። ዶክተር ሊያ ታደሰ ይህንን ያሉት ለብሔራዊ ቴሌቪዥን ጣቢያ ሲሆን፣ በበሽታው የሚያዙ ሰዎች ይልቁንም በጽኑ የሚታመሙና የሕክምና እርዳታ የሚያስፈልጋቸው ዜጎች ቁጥር እያሻቀበ ነው።
እንግዲህ የኮቪድ-19 ወረርሽኝ ሁኔታ እንደ ሀገር አሁንም ያለንበት ሁኔታ ቁጥሩም የሚያዙ ሰዎች ቁጥርም ሆነ በጽኑ የሚታመሙ ሰዎች ቁጥር እየቀነሰ አይደለም። እንዲያውም የመጨመር አዝማሚያዎችም በተለይ በጽኑ ታማሚዎች ላይ በደንብ እያየን ያለንበት ወቅት ነው። ያው በዓለም አቀፍ ደረጃም እንደሚታወቀው ብዙ ሀገሮች ላይ ሁለተኛ wave በሚባለው ብዙ ከፍ ያሉ ቁጥሮች እየታዩ ያለበት ወቅት ነው። እንደ ሀገር እንግዲህ የበሽታው ስርጭት መጠኑ በዚህ ሁኔታ ባለበት፣ ነገር ግን ከዚህ ቀደም ደግሞ ጥሩ የነበሩ የመከላከል ስራዎች ደግሞ በማህበረሰቡም ሲተገበሩ የነበሩ የማስክም ሆነ ሌሎች የርቀት የመጠበቅ ሌሎች የመከላከል ስራዎቹ እየቀነሱ የመጡበት ወቅት ነው። በተለይ ያለፉት ወራት ያው መደበኛ የሆኑ የንግድ እንቅስቃሴዎች፣ ማህበራዊ እንቅስቃሴዎች፣ የትምህርት መጀመር ሁኔታዎች እነዚህ ሲጀመሩ እንግዲህ የግድ ይሄ ነገር አብሮን ስለሚቆይ ጥንቃቄዎችን እያደረግን ነገር ግን እነዚህን እንቅስቃሴዎችን ማድረግ ስለሚገባን ነው። ያ ግን የፈጠረው ግንዛቤ ያው ወረርሽኙ የጠፋ ወይም ደግሞ ምንም ስጋት የሌለው ያህል ስለሆነም ይመስለናል። በአጠቃላይ የመከላከል ስራዎቹ ቀንሰዋል። በሽታው ደግሞ ያው አሁንም ትልቅ ስጋት ነው ያለው እንደ ሀገር። ስለዚህ እነዚህ ሁለቱ ደግሞ አብረው የማይሄዱ ነገሮች ናቸው። ስለዚህ ደግሞ የበለጠ ወረርሽኙ ከቀጣይ ስጋት ሆኖ የበለጠ አስጊ ደረጃም ሊደርስ እንደሚችል ያመላክታል።
ባሳለፍነው 2012 ዓ.ም ይደረጋል ተብሎ የነበረው ሀገር አቀፍ ምርጫ በኮቪድ-19 ምክንያት የህገ መንግስት ትርጉም ተጠይቆበት እንዲራዘም የተደረገ ሲሆን፣ መስከረም 8 ቀን 2013 ዓ.ም የጤና ሚኒስትሯ ዶክተር ሊያ ታደሰ ቅድመ ሁኔታዎችን አሟልቶ ሀገራዊ ምርጫ ማካሄድ ይቻላል በማለት ለህዝብ እንደራሴዎች ምክር ቤት ሪፖርት አቅርቦ ነበር። ይህንን ተከትሎም በሀገሪቱ ምርጫን የማስፈጸም ህገ መንግስታዊ ስልጣን የተሰጠው ብሔራዊ ምርጫ ቦርድ ያቋረጠውን ምርጫን ለማስፈጸም የሚረዱትን እንቅስቃሴዎች ቀጥሏል። የኮቪድ-19 ወረርሽኝ አሁንም አሳሳቢ እንደሆነ የጤና ሚኒስቴር የገለጸ ሲሆን፣ በአንጻሩ የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ስጋቱን ለመቀነስ ከ50 ሺህ በላይ የሰለጠኑ ሰዎችን እናዘጋጃለን ሲሉም ተደምጧል።
የምርጫ አስፈጻሚዎቻችን፣ የቦርዱ ሰራተኞች፣ ታዛቢዎች፣ even የሚዲያ ባለሙያዎች ምርጫ በምናስፈጽምበት ጊዜ የሚከተሏቸውን ጥንቃቄዎች የሚገዛ መመሪያ እያወጣን ነው። Almost ተጠናቋል። Almost ወደ 50 ሺህ ተጨማሪ ሰው በአገሩ ደረጃ recruit እናደርጋለን ወይም እንመለምላለን። ተጨማሪ ወጪን በተመለከተ በአጠቃላይ ለቁሳቁስ ግዥም ተጨማሪ የሰው ኃይል ለመመልመልም በነገራችን ላይ የተጨማሪ ትምህርትን መስጠት አለብን እና እሱም የራሱ ወጪ ያለው ትምህርቱ ማለት ነው። So ለእነዚህ በአጠቃላይ ወደ 1.1 ቢሊዮን ብር ያስፈልገናል ብለን ገምተን አቅርበናል።
እኛም የጤና ሚኒስቴር ሪፖርትን መነሻ በማድረግ ኮቪድ ቀጣዩ ሀገር አቀፍ ምርጫ ላይ ተጽዕኖ አለው ወይ ስንል የግል ግንዛቤያቸውን እንዲያጋሩን ነዋሪነታቸውን በአዲስ አበባ ያደረጉ የተለያዩ ግለሰቦችን ጠይቀናል።
ምርጫ በአሁን ጊዜ መካሄዱና ከኮቪድ ጋር ያለውን ግንኙነት ስናስተሳስረው ኮቪድ መድኃኒቱ ተገኝቷል እየተባለ ነው። ክትባትም እየተሰጠ ነው። እንደ እግዚአብሔር ፍቃድ ሆኖ እኛ ጋርም የተከሰተው ያን ያህል እንደታሰበልን ስላልሆነ አስቸጋሪ ሁኔታ የሚባለውን አልፈናል። ከምርጫ በላይም ብዙ ነገር ማድረግ እንችላለን በዚህ ወቅት ላይ ማለት ነው። ስለሆነ ምርጫ መደረጉ ግዴታ የሚሆንበት ወቅት ነው። ኮቪድን የመከላከል እድላችን በጣም ከፍተኛ ሁኔታ ላይ ሁሉም ግንዛቤ አለው። ከህፃን እስከ አዋቂ ድረስ ሁሉም በቂ የሚባል ግንዛቤ አለው በዚህ በሽታ ዙሪያ። ቀለል አድርገን ማየት የለብንም። በአሁንም ቢሆን ክትባቱ ለሁሉም ላይደርስ ይችላልም። ሲቀጥል ክትባቱ ይዞት የሚመጣውን ተጓዳኝ ነገር የምናውቀው ነገር ስለሌለ ጥንቃቄው እንደ በፊቱ መቀጠል አለበት። ያ ጥንቃቄ ቀጥሎ ምርጫውንም በተገቢው ሁኔታ ማድረግ ይቻላል የሚል እምነት አለኝ።
በእኔ በኩል ምርጫው በዚህ ሰዓት መከናወኑ ተጽዕኖ አለው የለውም ለሚለው ጥያቄ በእኔ በኩል አለው ነው የምለው።
ምክንያቱም በዚህ ሰዓት የመመርመሪያ ማሽኖችም በጣም እየቀነሱ ነው። የገበያ ማዕከላቶችም ሰልፎችም በዛው ልክ እየበዛ ነው። ትምህርት ቤቱም እንደዛው ተከፍቶ ወደ መደበኛ የኑሮ እንትናችን ከፍተናል እና እኔ ተጽዕኖ አለው ነው የምለው።
እኔ ተጽዕኖ አለው ባይ ነኝ። ምክንያቱም ከዚህ በፊት ምርጫው የተራዘመበትና የቀረበት ምክንያት ወረርሽኝና አደገኛ መሆኑን በመመልከት ሕዝብ የሚሰበሰብበት ቦታ ለማራቅ በመታሰቡ ነው። በአሁኑ ሰዓት ደግሞ ባህሪውንም አይነቱንም ቀያይሯልና የመድኃኒቱም ነገር እስካሁን የተረጋገጠ የመጨረሻ ማስረጃ ባለመሆኑ በሀገራችን ውስጥ ይሄ ነገር ይስፋፋልና ተጽዕኖ ያሳድራል ብዬ አስባለሁ።
ኮቪድ እያለ ምርጫ መደረጉ ትንሽ ያው አሳሳቢ ነው ብዬ ነው እኔ እንደ ግል ማስበው። ምክንያቱም ያው ሰውም ጥንቃቄ ከዚህ ቀደም የሚወስደውን ጥንቃቄ በመቀነሱም ያ ለምርጫ ትንሽ አሳሳቢ የሚሆንበት መንገድ አለን ብዬ ነው ማስበው። ግን ያው ፈጣሪ ደግሞ የተሻለውን ነገር አምጥቶ የምርጫው ጊዜ እስኪደርስ ድረስ ክትባትም ከተገኘም ያ ሁኔታ ከተመቻቸ ቢካሄድ ጥሩ ነው ብዬ ነው ማስበው። ግን አሁን በየሄድንበት ባለው ሁናቴ ይሄ ነገር መደረጉ ትንሽ ያሳስባል ብዬ ነው እኔም ማስበው እንደ ግል።
ምርጫ መካሄድ አለበት። ምክንያቱም አሁን ያለው ሁኔታ ያው ሰውም መሰብሰቡን ስላልተወ በየቦታው በየአካባቢው በዚህም በእኛም አካባቢ ሰው እየተሰበሰበ ነው። ማለት ምንም አይነት ጥንቃቄ የለም። ስለዚህ ያው ነው፣ ተደረገም አልተደረገም ምርጫ ያው ነው። ስለዚህ ቢደረግ ባይ ነኝ።
እኔ የምሰጠው ሀሳብ አንደኛ ነገር ሰው በየጊዜው ምርጫ ይካሄድ ብሎ እያስቸገረ ስለሆነ ምርጫው ቢካሄድ የተሻለ ነው ብዬ አስባለሁ፣ እንደኔ ሀሳብ ማለት ነው። እና ቢካሄድ በርቀትን ጠብቆ ምናምን ቢካሄድ ምንም ማለት አይደለም ብዬ ነው የምገልጸው።
በኮቪድ-19 ምክንያት የተራዘመው ስድስተኛው የኢትዮጵያ ሀገር አቀፍ ምርጫ በግንቦት መጨረሻና በሰኔ ወር መጀመሪያ አካባቢ እንደሚደረግ
ይጠበቃል።